ብሎ ሞቅ ሲል ብቻ የሚገለገሉበት ሊሆን አይገባም ነው። ከዚያም ደግሞ ትንሽ መረጋጋትን ልምድ ማድረግ ይጠይቃል። አሁን አሁን እዚያም እዚህም እንደ ፌንጣ መዝለሉ አበሻማ ያሰኘ ካልሆነ በስተቀር የምስጢር ሰው ማሰኘቱ እየቀረ ነው።
ለመንግሥተ ቅኔ ተስፋሁ ቡሩካነ አቡየ ንዑ ከመ ትረሱ፣ ቡሩካነ አብርሃም ንዑ ከመ ትረሱ ለመንግሥተ ቅኔ ተስፋሁ ዘአስተዳለወ ያሬድ ፈጣሪ ለዘያፈቅርዎ ናሁ። እስመ ከመ ትካት ይመልእ በረከተ ዐውደ ቅኔ ያሬድ እክል። እስመ ከመ ትካት ይመልእ በረከተ ዐውደ ቅኔ ያሬድ እክል። ውሉደ ጉባኤ ንሴፎ ከመ ቦ አምላከ አብርሃም ቃል።
ምስጢርን ከምስጢር አመሳጥሮ በሃይማኖት በምግባር ጸንቶ ለመኖር የሚያስችል አቅምና ብቃት ይኖረዋል። ቅኔ ከትርጓሜ፣ ትርጓሜ ከቅኔ ሲመሳጠሩ ቅኔውም ትምህርት ሰጪ ሃይማኖታዊ ይሆናል። ጉባኤ ተክሎ ወንበር አጽንቶ ደቀ መዛሙርት አስተምሮ ለመምህርነት ማብቃት እጅግ ብዙ የሚያነጋግር ነው። በዘመናችን በጥንቱ የተለመደ ነው። የእያንዳንዱ መምህር ውድድር በዚህ መልኩ ነው የሚቀጥለው። እየተራቡ፣ እየተጠሙ፣ እየተቸገሩ ደቀ መዛሙርትን መተካት። ፈቃደ እግዚአብሔር ሆኖ እነሆ ከዚህ ሰዓት ጀምሮ ተመርቃችኋል። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። መምህር ጥበቡ።
ገባሪተ ሰላም ሰላመ በላዕሌነ ግበሪ። ገባሪተ ሰላም ሰላመ በላዕሌነ ግበሪ። እስመ መሐሪት አንቲ ከመ ወልድኪ መሐሪ። ቡሩካነ አቡየ ንዑ ከመ ትረሱ። ለመንግሥተ ቅኔ ተስፋሁ ቡሩካነ አቡየ ንዑ ከመ ትረሱ፣ ቡሩካነ አብርሃም ንዑ ከመ ትረሱ ለመንግሥተ ቅኔ ተስፋሁ ዘአስተዳለወ ያሬድ ፈጣሪ ለዘያፈቅርዎ ናሁ። እስመ ከመ ትካት ይመልእ በረከተ ዐውደ ቅኔ ያሬድ እክል። እስመ ከመ ትካት ይመልእ በረከተ ዐውደ ቅኔ ያሬድ እክል። ውሉደ ጉባኤ ንሴፎ ከመ ቦ አምላከ አብርሃም ቃል። ነደ ተዋሕዶ አብርሃም ዘነበልባሉ ወንጌል። ነደ ተዋሕዶ አብርሃም ዘነበልባሉ ወንጌል አውዓዮሙ ለሰብአ ገሞራ ኑፋቄ ወሀጉል። እስመ ተፈነወ ያውዒ እሎንተ እምእግዚአብሔር ልዑል። ነደ ተዋሕዶ አብርሃም ዘነበልባሉ ወንጌል አውዓዮሙ ለሰብአ ገሞራ ኑፋቄ ወሀጉል። ወንጌል ተስፋፍቷል። ትምህርት አብያተ ጉባኤያት በባህር ዳር ተጠናክረዋል። እስመ ተፈነወ ያውዒ እሎንተ እምእግዚአብሔር ልዑል። ዋዜማ ግዕዝ ሙቷል የሚባል ስላለ የእሱን ሕያውነት ላበስር እፈልጋለሁ። አንተ ልሳነ ግዕዝ እንከሰ ኢትኅፍር እንተ ሞተከ ይዜኑ። አንተ ልሳነ ግዕዝ እንከሰ ኢትኅፍር ዘከመ ሞትከ ይዜኑ፣ እስመ አንተ በሕያውናከ ታስተርኢ ቦኑ። አንተ ልሳነ ግዕዝ እንከሰ ኢትኅፍር ዘከመ ሞትከ ይዜኑ፣ እስመ አንተ በሕያውናከ ታስተርኢ ቦኑ። ማእከለ ብዙኃን ለያሬድ ካልአ ያሬድ ሊቃኑ።
ወከመ ኢትማስን አንተ ከመ ዘማሰኑ ዐቀበከ ለያሬድ ኪዳኑ። ታስተጋብእ መንገሌሃ፣ ታስተጋብእ መንገሌሃ አዕዋፈ ምድረ ጎንጅ እምጎንጅ ወአዕዋፈ ዋድላ እምዋድላ። ታስተጋብእ መንገሌሃ አዕዋፈ ምድረ ጎንጅ እምጎንጅ ወአዕዋፈ ዋድላ እምዋድላ ዘፈረየት አስካለ ቡራኬ ቤተ ያሬድ ሰግላ። እስመ አበ ኵሉ አብርሃም በጽንፈ ማየ ዋሕድ ተከላ ወወልደ ሥጋሁ ለያሬድ ኢተአንተላ ኢይጸምሂ መወድስ ቁጻላ። መወድስ። እግዚአ በረከት አብርሃም ዘኢትረስዕ ነዳያነ ታሕቱ አኀወ ወዘተናገርኮ ኢይትሔሰው። እግዚአ በረከት አብርሃም ዘኢትረስዕ ነዳያነ ታሕቱ አኀወ ወዘተናገርኮ ኢይትሔሰው። ሕያው ቃልከ ወሥልጣንከ ሕያው እስመ ኮንከ ተስፋ ኵሉ ይጸግቡ በበረከትከ ነዳያን አኀው። እስመ ኮንከ ተስፋ ኵሉ ይጸግቡ በበረከትከ ነዳያን አኀው ወኢይዜከርዎ እንበይነዝ ለዘበጊዜሁ ኀለፈ ነገረ ትካዜ ወሰቆቃው። ከዋውሂ እገሪሆሙ ለደቀ ያሬድ ከዋው እለ ይዜንዉ መወድሰ ዜና ቃለ ያሬድ መዜንው። ከመ ኀበ ኅሬ ሀለወ ወኀበ ኤሳው ህልው ለኅሬ ደቂቀ ኅሬ ወደቂቀ ኤሳው ለኤሳው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር መልአከ ሰላም ኤፍሬም ሙሉዓለም የባሕር ዳር ሀገረ ስብከት ዋና ሥራ አስኪያጅ፣ ክቡር ሊቀ ሕሩያን በላይ መኮንን፣ ክቡር ዶክተር ሙሉቀን፣ እንዲሁም ሌሎች እንግዶቻችን፣ የክብር እንግዶች ሆናችሁ የተገኛችሁ፣ የዕለቱ ደቀ መዛሙርት መራቂም አስመራቂም በአባቶቻችን ብሂል በአባቶቻችን ሥርዓት መራቂ እንደ ዘመኑም ደግሞ አስመራቂ የሆኑት መጋቤ አእላፍ ቅዱስ፣ የተከበራችሁ የገዳማትና የአድባራት አስተዳዳሪዎች፣ ክቡር መምህር ማዕበል እንዲሁም መልአከ ብርሃን ፍስሐ፣ ላለማስረዘም ነው የዚህ የዚህ የማልለው። ሁሉም በየስራችሁ በየስራ ዘርፋችሁ የዕለቱ ተመራቂ ደቀ መዛሙርት፣ የተከበራችሁ አባቶችና እናቶች፣ ወንድሞችና እህቶች፣ የአገልጋዮቻችሁን መመረቅ በዙሪያው ከባችሁ ፀሐዩን ኩመቱን ሳትሰቀቁ በደስታ እያከበራችሁ የምትገኙ በሙሉ፣ እንዲሁም በዚህ ዕለት ቅዱስ ጋብቻ የፈጸማችሁ ሙሽሮች፣ ስለ ሁሉም ነገር አምላካችን እግዚአብሔር ቅዱስ ፈቃድ ሆኖ ስለፈጸመው ስላከናወነ ይህ ሁሉ እንዲሆን ስለፈቀደ ክብርና ምስጋና ለእርሱ ይሁን እያልኩ የዕለቱ ደቀ መዛሙርት ተመራቂዎቹ፣ ሙሽሮቹ ሁላችሁም እንኳን ደስ አላችሁ፣ ደስ ይበላችሁ። ማስመረቅ መመረቅ ራሱን የቻለ ልዩ ጸጋ ነው። ሰው ይደክማል፣ ይወጣል፣ ይወርዳል። ፈቃደ እግዚአብሔር ካልሆነለት የተዘራ ሁሉ አይበቅልም። ቢበቅልም በአበባ የሚቀር አለ። ቢያፈራም ደግሞ ለአዕዋፋት ለአራዊት ብቻ ተጋልጦ ለምንም የማይጠቅም አለ። ስለዚህ ብዙ አቀበት ቁልቁለት በመውረድ ፈቃደ እግዚአብሔር ሆኖ ለማስመረቅ በመብቃትዎ መጋቤ አእላፍ እንኳን ደስ አለዎት እላለሁ። ደስ ይበላችሁ ሁላችሁም። ደቀ መዛሙርቱም ትምህርት ቤት ነውና ትምህርት ቤት ስንል ዛሬ ዛሬ እንደምናያቸው እንደ ዩኒቨርሲቲዎቹ ጠረጴዛ ላይ ተደግፎ ቁርስ፣ ምሳ፣ እራት ተብሎ የሚማሩበት ሳይሆን ወጥቶ ወርዶ በረሃብ አለንጋ እየተገረፉ ሌላ ታሟል ውሰዱት ሐኪም ቤት የሚባልበት ሳይሆን ሁሉንም ነገር ደዌውን በጸጋ ተቀብሎ ሰአሊ ለነ ቅድስት ብቻ በማለት እግዚአብሔርን ተስፋ አድርጎ የወላዲተ አምላክን እናትነት ጥግ አድርጎ የሚኖሩበት ነውና ይህንን አልፎ ለመመረቅ መብቃት በጣም ትልቅ ጸጋ ነው፣ ትልቅ ስጦታ ነው። እንኳን ደስ አላችሁ። የሚመረቁት ደቀ መዛሙርት ወደ 38 ናቸው። ሁለቱ በተለያየ ምክንያት በመንገድ ትራንስፖርት በማጣት ወጣ ብለው ስለነበረ ዛሬ አለመገኘታቸውን ከመምህራቸው ሰምቻለሁኝ። እንዳሉ እንቆጥረዋለን፣ ተምረዋልና እንግዲህ እግዚአብሔር ሲፈቅድ ነው ሁሉም ነገር የሚሆነው። እንዲህም አለ ጨርሶም በምረቃ ዕለት በተለያየ ምክንያት ያለመገኘትም ገጠመኝ አለ። ባሉበት ክብሩም ጸጋውም ይድረሳቸው እንላለን። ግን እንዴት ነው ጭብጨባ? ዝም ብላ ንፍገት አይኖረም፣ ግድ የለም። ለዚህ ለሁኔታው ደስ የሚል ትልቅ ተራራ ነው። እነዚህ ሁሉ የወጡት ቀላል አይደለም፣ ቀላል አይደለም። ይህን ሁሉ በብዙ መከራ፣ በብዙ ፈተና፣ በብዙ ውጣ ውረድ፣ ቅድም እንዳልኩት በረሃቡ፣ በደዌው፣ በናፍቆት ከቤተሰብም ተለይቶ ብቸኛ ሁኖ ባዕድ ሁኖ ወንድማማችነትን ፈጥረው ተሳሳቢነትን ፈጥረው እግዚአብሔርን ብቻ ተስፋ አድርገው የኖሩበት ነውና ያለፉበት ለዚህ ደረጃ የደረሱበት ነውና እንኳን ደስ አላችሁ ብላችሁ ሞቅ አድርጋችሁ አጨብጭቡ። እግዚአብሔር ይስጥልን። ሙሽሮችም ደግሞ ፈቃደ እግዚአብሔር ሆኖላቸው በእግዚአብሔር ቤት ማን ያውቃል፣ ነገ ደግሞ ከነሱ የሚወለዱ ልጆች እንደዚሁ ቅኔ የሚያመሰጥሩ የቅድስት ቤተ ክርስቲያን ልጆቹ ነው። ቅድስት ቤተ ክርስቲያንን የሚመሩ፣ ቅድስት ቤተ ክርስቲያንን የሚያገለግሉ ይፈጠራሉ እና እንኳን እግዚአብሔር ፈቅዶ በቤቱ አከበራችሁ ብላችሁ ሙሽሮችንም ደስታችሁን ግለጹላቸው። ከዚህ በተረፈ እኔ ብዙ ማለት አያስፈልገኝም ብዬ አምናለሁ። ብዙ ተነግሯል። ብቻ የሰማነውን በልቡናችን ያሳድረው የሚለው ምርቃት መልካም ነው ብዬ አምናለሁ። በልቡናችን ማደር ብቻ ሳይሆን በልቡናችን አድሮ በስራ እንድናውለው በስራ እንድንተረጉመው እግዚአብሔር ይርዳን ነው የምንለው። በመጀመሪያ መጋቤ አእላፍ ቅዱስ ግሩምና ድንቅ የሆነ ዳሰሳዊ ታሪካዊ ሁሉን ነገር ዳሰው ማለት ነው። ስለ ቅኔ ምንነት፣ ስለ ቅድስት ቤተ ክርስቲያን፣ ቅድስት ቤተ ክርስቲያን ምሉ መሆኗን እንዴት አድርገው እንዳመሰጠሩት እንዴት አድርገው እንደገለጹት ሰምታችኋል። ያን ዛሬ ብቻ ሰምተን አድንቀን የምንተወው ሳይሆን ወደፊትም ለትውልድ እንዲቀጥል የምናደርገው ነውና በተግባር እንድንተረጉመው እግዚአብሔር ይርዳን ነው የምለው። ከዚያም እነ ሊቀ ኅሩያን ታላቁ የልጅ አዋቂ የሆነው መምህር ማዕበል፣ ሌሎችም የተናገሩት ሁሉ እነ ዶክተር ሙሉቀን ግሩም በሆነ አገላለጽ ገልጸውልናል። በአጭሩ የማይረሳ የሚወሳ በስራ ሊተረጎም የሚገባው መልእክት ሁሉም አስተላልፈውልናል። ስለዚህ ራሳችንን ለስራ ብቻ ማዘጋጀት ካልሆነ በስተቀር በነገር ላይ ነገርን እየደራረቡ መሄዱ ትርጉም አለው ብዬ አላሰብኩምና ብዙ ከመናገር ራሴን እከለክላለሁ። ሌላው ባጭሩ የባህልና ቱሪዝሙ በሚመለከታቸው ደስታቸውን ገልጸውልናል። በንጽጽር ሌሎች የእምነት ተቋማት የሚቀኑበት ብዙ እውቀት አላት ቤተ ክርስቲያኒቷ፣ ለሀገር ለወገን የሚጠቅም እሱን የበለጠ ተጠቀሙበት፣ ስራ ላይ አውሉት ሲሉ በአጭር ንግግር ሰፊና ብዙ የሚመሰጠር ብዙ የሚተረክ መልእክት አስተላልፈውልናል።
እግዚአብሔር ይስጥልን። ስለዚህ ሁሉንም ያማከለው መልእክት ተላልፎልናል። ሌላው ሳላመሰግንም አላልፈው ልክ መምህር ቅዱስ የልጅ አዋቂ ሆነው ጉባኤያቸውን እሺ፣ እግዚአብሔር ይስጥልን። ጉባኤ ተክሎ ወንበር አጽንቶ ደቀ መዛሙርት አስተምሮ ለመምህርነት ማብቃት እጅግ ብዙ የሚያነጋግር ነው። በዘመናችን በጥንቱ የተለመደ ነው። የእያንዳንዱ መምህር ውድድር በዚህ መልኩ ነው የሚቀጥለው። እየተራቡ፣ እየተጠሙ፣ እየተቸገሩ ደቀ መዛሙርትን መተካት፣ ወደ መምህርነት ማስተላለፍ፣ ቤተ ክርስቲያንን ሀገርን ማገልገል የጥንቶቹ የአባቶቻችን የመምህራኑ ትልቁ ስራቸው ነው። በዘመናችን ግን ዘመናዊነቱ የኑሮው ፍቅርና የኑሮው ጣዕሙ ብዙዎችን እየሳባቸውና እየጎተታቸው የተሻለ ነገር ወዳለበት ጥለው ነው የሚሄዱት ብዙዎቹ። መጋቤ አእላፍንም እንቅጠሮት ሳይባሉ ቀርቶ አይደለም። በተሻለው ሀገር እዚህ ይኑሩልን ሳይባሉ ቀርቶ አይደለም። ግን በዚህ ደቀ መዛሙርትን ማፍራት አለብኝ ማንኛውንም ነገር ታግሼ ብለው ትልቅ ስራ ሰርተዋል። ለዚህ ነው የምናመሰግናቸው። ቢመቻቸውም ባይመቻቸውም ጉባኤ አጽንተው ደቀ መዛሙርቱን አስተምረው ለዚህ ደረጃ ማድረስ ቀላል አይደለም። ታሪክ ነውና እንደ ታሪክ መጀመሪያ የተመደቡበት ቦታ ሌላ ነው። እገሌ አልልም፣ እገሌ ብሎ መጥቀስ ለበጎ ነገር ነው። ግን መስማማት አልተቻለም፣ መቀራረብ አልተቻለም። ነገ ለቤተ ክርስቲያኒቷ የሚጠቅሙ ደቀ መዛሙርት ከፍ ከፍ የሚሉበት ቤተ ክርስቲያን የምታድግበት መሆኑን አልተረዳም ማንኛውም። በዚህ ምክንያት የዚያ ጊዜ ከፋኝ ብለው አልሄዱም። ሀገረ ስብከቱም ወደ ሰላም አርጊው መድቧቸዋል። በእርግጥም ሰላም አርጊው ቅድስት ማርያም ልትመሰገን የሚገባት ታላቅ ደብር ምዕመኑ ቅድምም አመስግነዋል በጽሑፋቸው መጋቤ አእላፍ። ስለዚህ ለሰላም አርጊው ለደብረ ጽዮን ሰላም አርጊውና ለምዕመናኑ፣ ለካህናቱ፣ ለሁሉም ሞቅና ደመቅ ያለ ምስጋና እንድታቀርቡላቸው ይፈልጋል። ምክንያቱም እውነቱን ስንነጋገር የተማሪ ጠባይ ያው ተማሪ ነው አይደል? አንዳንድ ጊዜ ብዙ ነገር ምቹ ላይሆን ይችላል። ስለዚህ የልጆቻችን ጠባይ ብለው ሁሉንም ነገር በፍቅር ይዘው የነበሩት አስተዳዳሪ አሁን በመካከላችን አሉ። በጣም የምናደንቃቸው። እንግዲህ አሁን አሁን በቃኝ የሚባልበት አይደለም። ስልጣን ጨምሩኝ ስጡኝ እንጂ በቃኝ እኔ ጸሎት ልጸልይ እግዚአብሔርን ላገልግል ብሎ መጠየቅ ያልተለመደ ነው በዘመናችን። በቀድሞው ልክ ነው በአባቶቻችን። ስለዚህ አሁን በጸሎት ተወስነው ያሉት እንደው ብድግ ብለው ቢታዩአቸው ይኸው እሳቸው አብረው አቀራራቢ ሆነው ሁሉን ነገር በማድረግ እነዚህ ደቀ መዛሙርት ዛሬ ላይ ለመመረቅ የቻሉት እሳቸው ከእሳቸውም በፊት በነበሩ አስተዳዳሪዎችና በደብሩ ካህናት፣ ሊቃውንት፣ በምዕመናኑ ስለሆነ እነዚህ ሁሉ ሊመሰገኑ ይገባቸዋልና እግዚአብሔር ያክብርልን በላቸው። ይቀመጡ በቅዱሳን። ፈተና ምንጊዜም ፈተና ነው። ያለ ፈተና መኖር ፈጽሞ አይሞከርም። ቁም ነገሩ ፈተናውን ለማለፍ ራስን ማዘጋጀቱና ለፈተናው እጅ አለመስጠቱ አለመንበርከኩ ነው። ቅድም የእሳት ቃጠሎ ሲነሳ የእሳት ቃጠሎውን ታላቁ ሊቅ ሊቀ ሊቃውንት ያሬድ የዛሬውን መራቂና አስመራቂ ልጅ ያስገኙልን እንደ እግዚአብሔር ፈቃድ እንዴት አድርገው እንዳመሰጠሩት ሰምታችኋል። መከራን ወደ ደስታ ለውጠው፣ ወደ ነገረ መለኮት ለውጠው እንዴት አድርገው አመስጥረው እንዳመጡት ሰምተናል። ቅድም በታላቁ ሊቅ በመምህር ማዕበል ሲነገር እንዲህ ፈተናን ወደ በጎነት እየለወጡ፣ ትምህርት ሰጪ ወደሆነ አይነት ነገር እየለወጡ ማለፍ ከአባቶቻችን የወረስነውና ወርሰነውም ልንኖረው ለነገውም ትውልድ ልናስተላልፈው የሚገባ ሀቅ ነውና እግዚአብሔር ይመስገን ብለን ሁሉን እናልፈዋለን። በገጠመኝ ደግሞ ፈተና በደረሰ ቁጥር የእኛ ምዕመናን ሊመሰገኑ ይገባቸዋል። ቀድመው የሚደርሱ እነሱ ናቸው። ሀገር፣ ርቀት፣ ድንበር፣ ወንዝ ወዘተርፈ ሳይጋርዳቸው ሳይከለክላቸው በየትኛውም አቅጣጫ ከሀገር ውስጥም ከሀገር ውጭም ያሉ ኢትዮጵያውያን ወገኖቻችን፣ የቅድስት ቤተ ክርስቲያን ልጆች፣ የቅድስት ቤተ ክርስቲያንን እድገት ሁልጊዜ የሚናፍቁ፣ የጎደለውን የሚሞሉ፣ በመከራው ጊዜ ፈጥነው ነው የደረሱልን። የሚችሉትን ሁሉ ጉባኤ ቤቱን ለመስራት ሳንቲምም ተሰብስቧል። የጊዜው ጉዳይ ነው። አጋጣሚ ሆነና እኔም ወደ መንበረ ፓትርያርክ ሄድኩኝ። እዚህም ያለው ኮሚቴ በዛሬ በነገ መሰራት በነበረበት ሰዓት አልተሰራም እንጂ ቢያንስ የተወሰኑ ነገሮችን ሊያሰራ የሚችል ሳንቲምም ተሰብስቧል። በባንክም ዝግ ሆኖ ተቀምጧል። በዚያው አጋጣሚ ለዚያን ጊዜ የቤተ ክርስቲያንን ጥሪ ተቀብለው ሰምተው ቤተ ጉባኤው እንዲስፋፋ እንዲሰራ ገንዘባቸው የሰጡትን ሁሉ ከልብ በቤተ ክርስቲያኒቱ ስም አመሰግናለሁ። አመስግኑልኝ። አሁንም ጠንካራ ኮሚቴ ተሰይሞና ተቋቁሞ ባለፈው መልእክት አስተላልፌ ነበር፣ ስላልተተረጎመ ነው። በስራ ስራው ይቀጥላል። ለዚህ በቅርብ ያለው ዩኒቨርሲቲም ደግሞ ተመስጋኝ ነው። ፕላኑን በዩኒቨርሲቲው ያሉ መምህራን ግሩምና ድንቅ አድርገው ሰርተውልናል፣ አዘጋጅተውልናል። ያውም በአስቸኳይ ስራውን ቶሎ ለመጀመር ስንል ፈተናዎች ቅድም እንደተነገረው በመምህሩ ቅድም ቀርበውልናል። በመጋቤ አእላፍ ቅዱስ ሶስት አራት ፈተናዎች ተጠቅሰውልናል። እነዚያ ፈተናዎች ወደኋላ ሁላችንንም ጎትተዋል። በጊዜው ተሰርቶ ልናየው የሚገባን ነገርም ሳይሰራ ቀርቷል። የሆነ ሆኖ ግን እግዚአብሔር በፈቀደበት ሰዓት ሁሉም ስለሚሰራ ስለሚከናወን ቢያንስ መሰብሰብ ያለበት ገንዘብ ተሰብስቧል። መሰብሰብ የሚገባው ደግሞ ስራው ሲጀመር ያንን የጀመሩ ሰዎች አንዳንድ ጎጆ እንሰራለን ብለው ቃል የገቡ ሰዎች ስራውን ይቀጥላሉ ብለን እምነታችን ጽኑ ነው። ስለዚህ ዋናው ትልቁ ቁም ነገሩ መረሳት የሌለበት ጉባኤ አጽንቶ መኖርና ፈቃደ እግዚአብሔርን ጠይቆ ለመከራው ሳይሰቀቁ በስራ መሰማራት ይህ ነው። ለጊዜያዊ ነገር እጅን አለመስጠት። በዚህ ትልቅ ምሳሌ የምናደርጋቸው ደግሞ ሊቀ ሊቃውንት ያሬድን ነው። አስታውሳለሁ፣ አዲስ አበባ ገብተው ነበር። የእሳቸው ደቀ መዛሙርት በልዩ ልዩ ቦታ በተሻለ ኑሮ ስለሚኖሩ መምህሩ ደግሞ ገጠር ላይ ምንም በሌለበት ያለኝ ይበቃኛል ብለው ይኖሩ ስለነበረ ለምን አይመጡም ብለው ሁሉም በሁሉም ግፊት ፈለገ ማነው ገነተ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን ገብተው ነበር። ግን ጥቅሙ ይቅርብኝ ነው ያለው። እኔ ከደቀ መዛሙርቴ ጋር ረሃቡንም ጥሙንም ችዬ በዚያው ጉባኤን አጽንቼ እኖራለሁ ብለው ነው የተመለሱ። ይህ ትልቅ ምሳሌነት ነውና አርአያነት ነውና እድሜ ጤና ይስጥልን፣ በጸጋው እግዚአብሔር ይጎብኝልን ብለን እሳቸውንም እናደንቃለን። አንዳንድ ጊዜ የሊቃውንቱ ልጆች እንደ አባቶቻቸው የማይጠበቁ ሊሆኑ ይችላሉ። የእሳት ልጅ አመድ የሚባል አለ አይደለ? ብዙ ምሁራን፣ ብዙ ሊቃውንት በወንበራቸው እግዚአብሔር ከሰጣቸው በጸጋ በቀር ከአብራካቸው የተከፈሉ ልጆች ስራ ላይ የሚውሉት በጣም ጥቂቶች ናቸው። በጣም ጥቂቶች ናቸው። በጣት የሚቆጠሩ ናቸው። ስለዚህ እሳቸው ደግሞ አገልግሎታቸውን አይቶ እንዲህ ጉባኤ አስፍቶ ደቀ መዛሙርትን በአንድ ጊዜ እንግዲህ 38 ደቀ መዛሙርት ነው እየተመረቁ ያሉት። በየጊዜው ራሱን እየቻለ የሚሄደውን ከቆጠር ነው ደግሞ በጣም በብዙ የሚቆጠር ነው። ቅድም እንደሰማችሁት ከ2500 ጀምሮ ደቀ መዛሙርት የሚገኙበት ነው። ስለዚህ ይህ ትልቅ ዕድል ነው፣ ትልቅ ጸጋ ነው፣ ትልቅ ስጦታ ነው። ይህንን ሁሉ የፈቀደና ያደረገ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ይስጥልን። ሌላው ወደዚህ ጉባኤ ቤት ምርቃት እንዳለ የሰሙ አንድ የቅድስት ቤተ ክርስቲያናችን ልጅ ላእከ ኄራን ዘካርያስ ተኮላ ይባላሉ። እስራኤል ነበሩ። ከእስራኤል አሁን ወደ አሜሪካ ሄደው አሜሪካ ነው የሚኖሩት። በጣም የታወቁ ለቤተ ክርስቲያን ቀናኢ የሆኑ የቤተ ክርስቲያን ልጅ ናቸው። ምናልባት መጽሐፉ አልገጠማችሁ እንደሆነ እንጂ ቅድስት ሀገር ኢየሩሳሌምን እዚህ ያለ ሰው በደንብ የሚያውቅበትን ሃይማኖታዊውን፣ ታሪካዊውን ሶስት ትልልቅ መጽሐፍቶች፣ በጣም ትልልቅ መጽሐፍቶች ሶስት፣ አንዱ ነው አነስ የሚለው፣ ሁለቱ በጣም ትልልቅ፣ ገጻቸውን ባልሳሳት ከ600 1500 በይዝ ኑሮ አሳያችሁ ነበር። አዲስ አበባ ነው ያለ። በጣም በሚያስደንቅ መልኩ እንዴት አድርገው እንዳስቀመጡት በስዕላዊ ጭምር፣ ዝም ብሎ አይደለም። ከነ ስዕሉ ከነ ምንነቱ ትውልዱ ማንነቱን እንዲያውቅ በሃይማኖቱ እንዲኮራ፣ ይህ በብሉይም በሐዲሱም የምናነበውን ነገር በተግባር የሚያሳይ ትልቅ መጽሐፍ ነው ያዘጋጁልን፣ መጻሕፍት አዘጋጅተውልናል። እና ወደዚህ መምጣቴን ሲሰሙ ለመምህር ሳህሉ የOTC ጋዜጠኛ ሆነው ለመጡት ለእሳቸው ለዚሁ ለጉባኤ ቤቱ እንደው ለቆሎ መግዣም ለምንም ተጨማሪ ወደፊት የሚታሰብ ሆኖ እንደ እግዚአብሔር ፈቃድ ብለው እዚህ ጋር ብሩ አልተጠቀሰም መሰለኝ፣ 57,500 ብር ለጉባኤ ቤቱ ልከዋል። በዚሁ አጋጣሚ እናመሰግናቸዋለን። ይህ ለህንፃው ሳይሆን ለቆሎ መግዣ ነው። ለህንፃው ራሱን የቻለ ነው። ስለዚህ እንዲህ ናቸው የእኛ ምዕመናን። ወደፊት ምናልባት መጻሕፍቶቻቸውም የተወሰነ ወደዚሁ እንዲመጡና ለጉባኤ ቤቱ የሚቀመጡ፣ እንደው ጉባኤ ቤት ላይ የተወሰነ ቢቀመጥ በጣም የሚያስተምር፣ ለቅኔ ቆጣሪውም፣ ለዘራፊውም፣ ለመምህሩም ሁሉንም በዓይን የሚያሳይ፣ በእጅ የሚያስዳስስ፣ የሚያስጨብጥ፣ በትክክል በቃ መጽሐፍ ቅዱሱን ከነ ታሪኩ፣ ከነ ይዘቱ፣ ከነ መንደሩ፣ ከነ ሰፈሩ፣ ከነ ግለሰቦች ጥሩ አድርጎ የሚተርክ ስለሆነ እዚህም እንዲመጣ መልእክታችንን በዚያው አጋጣሚ እናስተላልፋለን። በቅርብ መምህር ሳህሉ ስለሚከታተሉ ወደ ባህር ዳር የሚመጡ ከማዶ ይዘው እንዲመጡ በዚያው ይደረጋል ብዬ እምነት አለኝ። እሳቸው እንደውም ብዙም በእውነት ነው የምለው፣ አንዳንድ ሰዎች መጽሐፍት የሚጽፉ ለትርፍ ሊሆን ይችላል፣ ለመክበርም ሊሆን ይችላል። አስተምረው ራሳቸውን ተጠቅመው ሌላውንም ጠቅመው ጥሩ ነው። ራሱን የቻለ ነው። ምክንያቱም ማሳተም ያለው ምን አለው ብዙ ወጪ አለውና ተገቢ ነው፣ ለመንቀፍ አይደለም። እኒህ ግን በአብዛኛው ትርፉ ለቤተ ጉባኤ፣ ለምን፣ ለሀገር፣ ለወገን እንዲጠቅም፣ ለቤተ ክርስቲያን እንዲጠቅም የሚል ነው መልእክታቸው። ትልልቅ ስለሆነ መጽሐፉ የታተመውም ውጭ ላይ ስለሆነ ያንን ተሸክሞ ለመምጣት ብቻ ትንሽ ጊዜ ስለሚወስድ ነው። በእያንዳንዱ አንዳንድ ምዕመናን ወደዚህ በሚመጡበት ቁጥር አንዳንድ ይዘው ቢመጡ ትልቅ ተስፋ አለው፣ አስተዋጽኦ አለው ብዬ አምናለሁ። በዚሁ አጋጣሚ ባሉበት እግዚአብሔር ይባርካቸው፣ ያመስግኗቸው። እግዚአብሔር ይጠብቃቸው። ሙሽሮቹ ደግሞ ፈቃደ እግዚአብሔር ሆኖ በዚህ ዕለት ከደቀ መዛሙርቱ ጋር እናንተም ቅዱስ ጋብቻን ፈጽማችኋል። በዓላችሁም የሰመረ ነው፣ በቅኔ ምስጢር የታጀበ ነው። እግዚአብሔር ፈቅዶላችኋል። እስከ መጨረሻው አመክታ ድረስ በመልካም አርአያነትና ምሳሌነት ያኑራችሁ። ዛሬ የክብር አክሊልን እንደተቀዳጃችሁ፣ የክብር መጎናጸፊያውን እንደተጎናጸፋችሁ ሁሉ በፍቅር በሰላም ያጎናጽፋችሁ፣ አጎናጽፎም ያኑራችሁ። ጋብቻ ዛሬ ዛሬ ፈተና ላይ ወድቋል። ብዙ ጊዜ ነው የምናገረው ይሄን። ዛሬ ዛሬ ፈተና ላይ ወድቋል፣ ጥያቄ ላይ ወድቋል። በዚህ ሰዓት በእግዚአብሔር ቤት አንተ ጋብቻችንን ባርክ ብሎ መምጣቱ በትክክልም አስተዋይነት ነው፣ የሚያስመሰግንም ነው። ምክንያቱም ዘመኑ ከስልጣኔው ብዛት የተነሳ መሰልጠን በሌለበት ጠባይ እየሰለጠነ ክፉ መንፈስ ትውልዱን እየተጠናወተው የጋብቻን ክቡርነት የሚያረክስ፣ የዘርን መባዛት ብዙ ተባዙ ያለውን አምላካዊ ቃል ወደ ጎን የተወ፣ ባላስፈላጊ ሊናገሩት በሚያስጸይፍ ጆሮንም በሚዘገንን በሚሰቀጥጥ መልኩ ብዙ ነገሮች እያየን ነው። ዓለም ደግሞ አንድ መንደር አንድ ሰፈር ስለሆነች ፍጥነቱም ዳር እስከ ዳር በየትኛውም ዓለም እያስተጋባ ነው። ደጋፊውም በዚያው ልክ ሰይጣናዊነት ስላለው በዚያው ልክ ደጋፊው እየበዛ ነው። አንድ ወንድ ለአንዲት ሴት፣ አንዲት ሴት ለአንድ ወንድ የሚለውን አምላካዊ ቃልና ተፈጥሯዊው ሕግ ያፈረሰ፣ በራሱ በስጋ ፈቃድና ምኞት ትናንትና በታሪክ አጠራር ይህንን ስራ የሰሩ ሰዎች ጠፉ ብለን የምንተርክላቸውን በማየ አይህ በሌላም በሌላም በመሳሰሉት ሁሉ ዛሬ እንደ በጎ ነገር ቆጥረው ብዙና ብዙ የሚሮጡ አሉና በዚህ ሰዓት ቅዱስ ጋብቻን በእግዚአብሔር ቤት መፈጸም አስተዋይነትም ነው። ልዩ ጸጋም ልዩ ክብርም ከእግዚአብሔር የሚገኝበት ስለሆነ ይህንን እንድታደርጉ የፈቀደላችሁ እግዚአብሔር የተመሰገነ ይሁን። እንደ ዛሬው ሁሉ ግን በዘመናችሁ ሁሉ የጋብቻን ክቡርነት አውቃችሁ እንድትኖሩ የቅድስት ቤተ ክርስቲያን መልእክት ነው። ዛሬ እንዳማረባችሁ ሁሉ እንዳማረባችሁ እንድትኖሩ፣ ማማሩ፣ መዋቡ፣ መኳሉ የአንድ ቀን አይደለም። የጋብቻ ስርዓት እስከ መጨረሻዋ ህቅታ ድረስ ከእናንተ የሚወለዱት ናቸው የሀገር ውበቶች የሚሆኑት፣ የቤተ ክርስቲያን ፈርጦች የሚሆኑት። በምግባር ያድጋሉ፣ በምግባር ይታነጻሉ፣ ሃይማኖት አላቸው፣ ፈሪሃ እግዚአብሔር አላቸው፣ ፍቅረ ቢጽ ይኖራቸዋል። እነሆ ሀገርም ትልቅ ነገር ይኖራታል ማለት ነው። ቤተ ክርስቲያንም በዚያው ልክ። ስለዚህ ይህ ፍቅራችሁ፣ ይህ አንድነታችሁ፣ ይህ ውበት እስከ መጨረሻው ድረስ እንዲሆን ቅድስት ቤተ ክርስቲያን ትጸልይላችኋለች። በድጋሚ እንኳን ደስ አላችሁ፣ ደስ ይበላችሁ እላለሁ። በመጨረሻም ደቀ መዛሙርቱ ፈቃደ እግዚአብሔር ሆኖ እነሆ ከዚህ ሰዓት ጀምሮ ተመርቃችኋል። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። ብድግ ብላችሁ እግዚአብሔርን አመስግኑት። ቅድስት ቤተ ክርስቲያን እናታችሁ እንደ እናት ተንከባክባ፣ ሳትመገቡ በመንፈስ መግባ፣ ሳትለብሱ በጸጋው አጎናጽፋ አልብሳ፣ ከልዩ ልዩ ፈተናና ደዌ በሽታ ሰአሊ ለነ ቅድስት እያላችሁ በምትጠይቋት በቅድስተ ቅዱሳን በድንግል ማርያም አማላጅነት ለዚህ ደረጃ ደርሳችኋልና እንኳን ደስ አላችሁ፣ ደስ ይበላችሁ። ዛሬም ቅድስት ቤተ ክርስቲያን በቤቷ በእግዚአብሔር ቤት መርቃችኋለች። እናንተ ተምራችሁ መምህራን ተብላችሁ ከዚህ ሰዓት ጀምሮ የምትጠሩ ስትሆኑ እናንተም ደግሞ አስተምራችሁ ወጥታችሁ ወርዳችሁ ደቀ መዛሙርትን ለመምህርነት የምታበቁ ትሆኑ ዘንድ እግዚአብሔር ቅዱስ ፈቃዱ ይሁንላችሁ። ከመምህራችሁ ብዙ ቀስማችኋል። ቅድም ተብሏል። ቅኔ ብቻ አልነበረም፣ ትርጓሜም ነበረ ነው የተባለው። እውነት ነው የተባለው ሳይሆን እውነት ነው። ያ ማለት ምስጢርን ከምስጢር አመሳጥሮ በሃይማኖት በምግባር ጸንቶ ለመኖር የሚያስችል አቅምና ብቃት ይኖረዋል። ቅኔ ከትርጓሜ፣ ትርጓሜ ከቅኔ ሲመሳጠሩ ቅኔውም ትምህርት ሰጪ ሃይማኖታዊ ይሆናል። አረፍ አረፍ በሉ። እግዚአብሔር ይባርክልን። ቅድም መምህር ማዕበል እንደነገሩ የታተሙ መጻሕፍትን ስናይ የአባቶቻችን ቅኔዎች ትንቢትም ናቸው። ትንቢት ሆነው የዛሬውን ዘመን በደንብ አድርገው ይገልጹልናል፣ ያብራሩልናል፣ ይተረጉሙልናል። የአባቶቻችን አእምሮ ምን እንደሚመስል፣ የቱን ያህል መጥቀው እንደሚሄዱ፣ ሩቁን አቅርበው እንዴት እንደሚገልጹት፣ የረቀቀውን አጉልተው እንዴት እንደሚያመሰጥሩት ከተጻፉ መጻሕፍት እነሱን በአካል ባናገኛቸው እናያለን። ዛሬም ላይ እንደነ ሊቀ ኅሩያን በላይ መኮንን የጻፏቸው መጻሕፍት ከአባቶቻቸው በወረሱት ብዙ አስተማሪዎች አሉ። ያንን እናንተም እንድትቀጥሉበት ያስፈልጋል። ቅድም መምህር ማዕበል ተናግረውታል። ቅኔ ቤት ቦታ መደረግ እንዳለበት፣ በእግዚአብሔር ቤት በአውደ ምሕረቱ በሚመጥን በጥሩ ቋንቋ ቅድም ገልጸውታል። አልደግመውም። ያሉትን ሰምታችኋል። ዝም ብሎ ሞቅ ሲል ብቻ የሚገለገሉበት ሊሆን አይገባም ነው። ከዚያም ደግሞ ትንሽ መረጋጋትን ልምድ ማድረግ ይጠይቃል። አሁን አሁን እዚያም እዚህም እንደ ፌንጣ መዝለሉ አበሻማ ያሰኘ ካልሆነ በስተቀር የምስጢር ሰው ማሰኘቱ እየቀረ ነው። አይታችኋል። አሁን የምስጢር ሰዎች እንዴት እንደሚያደርጉ መምህር ቅዱስንም አይተናል ቅድም፣ መምህር ማዕበልንም አይተናል ቅድም። ከዚያው ከመምህራኖቻቸው አንዳንድ ጊዜ እዚያ ማዶ እዚህ ማዶ መወናጨፉ ሲበዛ የሰው አእምሮ ወደ ምን ይሰረቃል? ወደ ሰውየው እንቅስቃሴ እንጂ ወደ ምስጢሩ መሆኑ ይቀራል። ስለዚህ እያንዳንዱ ምስጢሩ ጎትቶ እንዲገዛውና እንዲያዳምጥ ተረጋግቶ ቆሞ መናገርን ገንዘብ ማድረግ ጥሩ ነው። እንደ አባቶቻችን ይቺ ዛሬ የመጣች ናት። ይቺን ደግሞ እኔ ካልነገርኳችሁ ማን ይነግራችኋል? እኔ ነኝ መንገር ያለብኝ እንጂ በዚህ ላይ ባልናገር ጥሩ ነው። ግን የለም እሱ ብዙ አይጠቅምም። እዚያ ማዶ ደርሶ እዚህ ማዶ ጥሩ ነው። ዛሬ እንደው ብዙ ጎልቶ አልታየም። ያው የመንቀጥቀጥ ጠባይ ካልሆነ በስተቀር ያ ደግሞ የቅኔ ምስጢሩ ነው። ምንም ማለት አይደለም። መለወጥ ነው፣ ተመስጦ ነው ብለን እንወስደዋለን። ግን በዚሁ አጋጣሚ እንደው መምህርም መጋቤ አእላፍ ትልቅ ትምህርት ሆኖ ሊሰጥ የሚገባው በዚህ አይነት ነገር የት ነው የምናገረው? የት መድረክ ላይ ነው? መድረክ ይመጠናል። የሚፈራ የሚከበር መድረክ አለ። የእግዚአብሔር መድረክ በሆነ ቁጥር እሱን ገንዘብ ማድረግ ተገቢ ነው። ከዚህ በኋላ አሁን መምህራን ናችሁ። ቢቻል መከራው ባይጸናባችሁ፣ ረሃቡ ባያንገላታችሁ፣ ቢያንገላታችሁም የተወሰነ ጊዜ ስለሆነ ቀጥሉበት በትምህርት። በሁለቱም ጎን ስላሉ መጋቤ አእላፍ ቅኔውን ከትርጓሜ መጻሕፍት፣ ትርጓሜ መጻሕፍቱን ከቅኔ አመሳጥረው አስተምራችኋል። እንደ መምህር ማዕበል እንደዚህ ናቸው። ስለዚህ እናንተም በዚህ አይነት መልኩ ቢያንስ ሐዲሳቱን ቢቻል ብሉያቱን ጨምሮ፣ አለበለዚያ ወይ ብሉያቱን ወይ ሐዲሳቱን ወይ ሊቃውንቱን የሆነ የሆነ ነገር ብቻ የቅኔ መምህር ነው ብቻ ሳይሆን ከመጻሕፍትም ጋር የተያያዘ ነገር ቢሆን ነገ ቤተ ክርስቲያን ከእናንተ ትጠብቃለች ብዙ ነገር። ስለዚህ እሱን በርቱ። ሀገረ ስብከቱም የሚችለውን ለማድረግ ወደፊት ይሞክራል። ለሁሉ ላይደርስ ይችላል። በተለይ በተለይ በምግባራቸው በሃይማኖታቸው የተመረጡ በመምህራኑ የተመሰከረላቸውን እየመረጠ ነገ ቤተ ክርስቲያኒቷን ወክለው በሃይማኖት በምግባር የታነጸ ትውልድ እንዲፈጠር ለዚያ ይሆናሉ የሚባሉትን ግዴታ ይኖርበታል። እቅዳችንም ዓላማችንም ወደ እሱ ነው። ስለዚህ ይህንን ጸጋው ያላችሁ፣ ቃለ እግዚአብሔር የመቀበል ብቃቱ ያላችሁ፣ ቅኔ ያውቃችኋልና ከዚህ በኋላ ሌላው ቀላል ነው ለእናንተ። በደንብ ቅኔ ካወቀ አንድ ሰው፣ ግዕዙን ከተረዳ ካወቀ አንድ ሰው መጻሕፍትን ለማመስጠር መምህሩ አንድ ጊዜ ቢናገሩ ሁለተኛ ድገሙልኝ ሊል አይችልም። ስለዚህ እየቀለለ ስለሚሄድ ሸክም ነገር ስለሌለው እንዴት ይያዘኛል የሚባል ነገር ስለማይኖር ይህንን እንድትገፉበት በቤተ ክርስቲያኒቱ ስም ማሳሰብ ፈልጋለሁ። ሌላው ደግሞ ተስፋ ይኖራችሁ ሁልጊዜ። ምናልባት ተመረቃችሁ ሲባል ዛሬ ዕለቱን ስራ ላይገኝ ይችላል። በዚያን ጊዜ እንደዚህ ሆነን መማራችን ከንቱ ነው እንዲህ ነው የሚለውን ማጉረምረም ለቅጽበት ለደቂቃ በአእምሯችሁ ውስጥ አይዋል አይደር። ወደ አባቶቻችን ነው መለስ ብለን ማየት ያለብን። አባቶቻችን ሲማሩ እውቀቱን ለማወቅ እግዚአብሔርን ለማገልገል ካልሆነ በስተቀር እንጀራ እንበላበታለን ብለው አስበው አያውቁም። የእንጀራ ቦታም አልነበራቸውም። ወይ በልመና እንጀራ ነው የሚኖሩት፣ አለበለዚያም አርሰው ራሳቸውን ችለው ነው የሚኖሩት። ስለዚህ ምስክሮች ናቸው እዚህ ያሉት እነ መላከ ሰላም ኤፍሬም፣ እነ ሊቀ ኅሩያን፣ ሁሉም መምህራን በሙሉ መስክሩ ቢባሉ ምስክሮች ናቸው። የተወሰኑ መንደሮች፣ ሰፈሮች ገሌ ገሌ ለየኔታ ተብለው ተሰጥተው እነዚያ ከእነዚያ ቁራሽ ተለምነው እድሜ ልካቸውን ደረቅ ኮቸሮ እየበሉ ጥሬ እየቆረጠሙ ያስተማሩ መምህራን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪካቸው ትልቅ ነው። ስማቸውም ሕያው ሆኖ ይኖራል። ምክንያቱም ትልቁን ስራ ለዚች ቅድስት ቤተክርስቲያን አበርክተዋልና። እንደነሱ ሁኑ ባንልም እንኳ ሰዓቱ ደርሶ እግዚአብሔር ፈቅዶ ስራ እስከምታገኙ ድረስ ተስፋ አትቁረጡ። ዘመኑ ክፉ ከመሆኑ የተነሳ እንደዚህ ተምረዋል፣ ተመርቀዋል የሚባሉ ደቀ መዛሙርት ወደ መምህርነት ሲለወጡ ከኔ ጋር ነው ብሎ የሚጠራው ሃይማኖት የሚያስክዱ የሚያስለውጡ ብዙዎች ተፈጥረዋል። አንዳንዶቹም ደግሞ ብልህ ሆን ብለው ግድ የለም ሃይማኖታችሁ የእናንተ ይሁን፣ ግን እኛ ዘንድ ኑና እኛ ዘንድ ስሩ ብለው እንደ ቅጥረኛ ሰራተኛ የሚያሰሩም ደግሞ በጣም ብዙ ናቸው። ስለዚህ ለእንደዚህ አይነቱ እጅ እንዳትሰጡ፣ ረሃባችሁን ረሃብ አድርጋችሁ ችግራችሁን ችግር አድርጋችሁ ባሳደገቻችሁ በእናት ቅድስት ቤተ ክርስቲያን ጉያ ውስጥ ታቅፋችሁ እንድትኖሩ እንዳትወጡ ቤተ ክርስቲያን መልእክቷን ታስተላልፋለች። በዚሁም አጋጣሚ ደግሞ እንደ ባህር ዳር ሀገረ ስብከት የባህር ዳር ሀገረ ስብከት አድባራቱን ገዳማቱን በማወያየት የቅኔ መምህራን በሌሉባቸው የቅኔ መምህራን ቢቻል ደግሞ ከዚህ ቀደም እንዳደረግነው ቅድም ግዕዙ ቅኔው መስፋፋት አለበት ብለው መምህራኑ ነግረውናል። ለእያንዳንዱ ሰንበት ትምህርት ቤት የቅኔ መምህር እንዲኖረው የዜማ መምህር እንደመደብን ሁሉ ለእያንዳንዱ ሰንበት ትምህርት ቤት ግዕዝ የሚያስተምር የቅኔ መምህር እንዲኖረው መደረግ አለበት። ምክንያቱም ዘመኑም አሁን አንስቶታል። ግዕዝ አልሞተም፣ ቅድም ሞተ ለሚሉ ብለው ተቀኝተውልናል። ሊሞትም አይችልም። ሞተ ብለው አንድ ወቅት ላይ አውርተዋል። ሊቃውንቱ ሞተ አልሞተም ተከራክረዋል። በተለይ ቀደም ብለው በብስራተ ሬዲዮ የሆኑ ብዙ ነገር ነበር። መጽሔቶቻቸው ሁሉ ሲታዩ በጣም ያስገርማሉ። እግዚአብሔር ግን ፈቃድ ሆኖ የግዕዝ ትንሣኤ ሆኖ ትንሣኤውን ያበሰሩ ትንሣኤውን የተነበዩ አባቶቻችን እነሆ ዩኒቨርሲቲዎች ሁሉ ዛሬ ግዕዝ ማስተማር ጀምረዋል። ይህንን ሁሉ ላደረገ በእውነት ለመንግስት ተቋማት እነዚህ ዩኒቨርሲቲዎችንም በተለይ እንደ ባህር ዳር ዩኒቨርሲቲ ከልብ እናመሰግናለን። እግዚአብሔር ያክብርልን ብለን እናመሰግናለን። ሌሎችም ማላውቃቸውን ላለመናገር ነው እንጂ በዚህ መልክ የተሰማሩትን ሁሉ ግዕዝ የገሌ ወገሌ ተብሎ አይደለም፣ ኢትዮጵያዊነትን የሚገልጽ ነው። ለጎጥ ለጎሳ ለምናምን የምንሰጠው አይደለም። የቅድስት ቤተክርስቲያንና የኢትዮጵያ ልዩ ሀብት ነው። በእሱ የተጻፉ መጻሕፍትን ገና ማንም ማን አልመረመራቸውም። ታቅፈናቸው እዚሁ ይዘናቸው ነጮቹ ይመጣሉ፣ በረቀቁ መሳሪያዎቻቸው ይቀርጻሉ፣ እነሱ ወስደው ይጠቀሙባቸዋል። እኛ ኢትዮጵያውያን ደግሞ የእኛ ሊቃውንት ደግሞ ምንም ሳይጠቀሙባቸው በየገዳማቱ የሚኖሩ ብዙዎች ናቸው። ስለዚህ ነገን አገርን ለማሳደግ ዘመኑን ዋጅቶ ለመስራት በግዕዝ የተጻፉ በጣም በብዙ በብዙ ሀገርን ሀገር ሊያሰኙ የሚችሉ ምስጢራትን እነዚያን እየተረጎሙ ለመስራት ከሰንበት ትምህርት ቤት ጀምሮ መማር ማስተማር እንዲሰፋፋ እንፈልጋለን። ከዚህ በተረፈ ደግሞ እንደ መንበረ ፓትርያርክ የሁሉ እናት ሆኖ ሁሉንም ሰብስቦ የሁሉ መጋቢ የሆነ ደግሞ እንደ አዲስ አበባ ሀገረ ስብከት ወደፊት ስርዓቱም በስነ ስርዓት እየተደራጀ ሊቃውንቱን የሚያቅፍበት ነገር እየተፈጠረ ይሄዳል ብለን እናምናለን። ምክንያቱም አንዳንድ ጊዜ የተማሩ ምሁራን ሊቃውንት በረሃብ አለንጋ ሲገረፉ ዝም ብሎ የኔ ቢጤው ብድግ ብሎ በጮሌነት ራሱን ችሎ ሰማየ ሰማያት የሚደርስበት ምሁራኑ እየተረገጡ እየተገፉ የሚኖሩበት የሚታይ ነገር ስላለ እሱን ለማስተካከል በየአቅማችን እየተሯሯጥን ነው ያለነው። እግዚአብሔር ይርዳን፣ ጸሎታችሁ አይለየን። ስለዚህ በአጠቃላይ ለፈተና እጅ ሳትሰጡ ትልቁን ፈተና እንዳለፋችሁት ሁሉ ትንሽ ፈተና አእምሯችሁን ሳይነካ እንደ እግዚአብሔር ፈቃድ በእግዚአብሔር ቤት የተማራችሁትን በስራ እንድታውሉት እንድትተረጉሙት የእግዚአብሔር ቅዱስ ፈቃዱ ይሆንላችሁ እላለሁኝ። ከዚህ በተረፈ ሁላችሁም ምዕመናን ልጆቻችሁን አስተማሪዎቻችሁን ለማስመረቅ ብዙ ቁማችኋልና ቁመታችሁን ድካማችሁን እግዚአብሔር አይቶ ምድራዊውንም ሰማያዊውንም ዋጋ ይክፈላችሁ እንላለን። ከዚህ ውጭ ግን ሳላመሰግንም አላልፈው እንደ አማራ ሚዲያ አስተናባሪውም እዚያው ፊት ለፊት እያየው ነው ልጃችን እንዴት አድርገው እንደሚያቀርቡት እጅግ አስተማሪ በሆነ መልኩ በእውነት እና እናመሰግናለን ከልብ። ይህ የሀገር ሀብት ነው ለቤተ ክርስቲያን። አንዳንዱ ግዕዝ ቤተ ክርስቲያኒቷ ላይ ስለሆነ ለቤተ ክርስቲያን ብቻ አድሎ ያደረገ አስመስሎ ሊያይ ይችላል። ግን የእሱም ሀብት ነው። ይሄ የሙስሊሙም የልዩ ልዩ እምነት ተከታዩም ከተጠቀሙበት ቤተ ክርስቲያን ንፍገት የላትም እና አማራ ሚዲያ የጀመረው በጣም በጣም የሚያኮራና ደስ የሚያሰኝ ስለሆነ ዛሬም ባለቤት ነኝ ብሎ በቀረጻው ላይ ተገኝቶ አብሮ እያስመረቀ ነው ያየን። ከልብ እናመሰግናለን። እግዚአብሔር ይባርክልን። እንግዲህ የመጨረሻ ደቀ መዛሙርቱ መመረቃቸውን አብስረናል። ለመመረቃቸው ደግሞ ምስክር የሚሆነውን የምስክር ወረቀት እንሰጣለን። ከዚህ በኋላ ግን አንድ ነገር ተማር። መምህራንን የሚሉ ብዙ ነበሩ አይደል? ከየመንደሩ ዝም ብለው ሳብ ያደርጉና እኔ መምህር ነኝ ይላሉ። ከዚያም እድል ይቀናቸውና ይቀጠራሉ። የትርጓሜ መምህር ነኝ ይላል፣ ይቀጠራል። ጾመ ማርያም ወይም ደግሞ እንደዚህ ትርጓሜያት በሚካሄዱበት ጊዜ ታመው ቤት ይውላሉ። ውሸት እውነት? ታመው ነው ቤት የሚውሉት። እርግጠኛ ሆኜ ነው የምነግራቸው። እኔ ከአንድ ነገር ልንገራችሁ። የሐዲሳት መምህር ነኝ አለ። መምህር ነው? አዎ። እና ምን ፈልገህ ነው? መቀጠር። በጣም ጥሩ፣ እንደውም እፈልጋለሁ። የመጣው ሐምሌ መጨረሻው አካባቢ ላይ ነው። ስለዚህ ለአንተ ሌላ ፈተና አያስፈልግም። አሁን ውዳሴ ማርያም ትተረጉማለህ። ልክ እናይህና ነሐሴ 17 ቋሚ ሰራተኛ ትሆናለህ አልኩት። አይ አሁን እንኳ አልችልም አለ። ምን ነው አልኩት። አይ እንደኛ እንደው ለመቀጻጸል መጽሐፌን አልያዝኩም አለ። ምን አይነት መጽሐፍ ነው የምትፈልገው? የምትፈልገውን መጽሐፍ እኔ እሰጥሃለሁ። አይ እንደው ገና ነው። ማታውቅ ከሆነ አላውቅም በል፣ አልተማርክም፣ ወረቀት ብቻ ነው የያዝክ። ከተማርክ ግን ጊዜ አለህ። የነገውን ዛሬ ትቀጽለዋለህ። ለሁለት ሁለት ቀን እያስቀደምክ ከልስና አይድ ተቀጠር አልኩት። በቃ ውሃ በልቶት ነው የቀረው። ከዛም ተመልሶ አልመጣም። አስታውሳለሁ፣ ሐረር እያለሁ ነው። እና እንዲህ አይነት አሁን ዝም ብሎ በየመንደሩ ተመርቄያለሁ የሚሉ የወረቀት ቀበኞች በአንድ ብቻ እኮ አይደለም። ጉባኤ ቃና አስተካክሎ ከቆጠረ የቅኔ መምህር ነኝ ይላል። ትንሽ እንደው መቅድሟን ሄዶ ከሆነ ወይም የማቴዎስን ወንጌል ብሎ ከሆነ የሐዲስ መምህር ነኝ ይላል። ትንሽ ብቻ ትንሽ። ከዛ በኋላ መንደሩ ጠቅላላ ቦታውን የሸፈኑ እንደነዚህ አይነት ይበዛሉ። እነዚያ ምሁራኑ ለምንድን ነው የማይሰጠን ብለው ነው የሚታገሉ። ለምንድን ነው የማንተረጉም? ለምንድን ነው የማናብራራ? ለምንድን ነው ቦታ የማይሰጠን ይላሉ። እነዚያ ቦታውን የያዙት ደግሞ ይጠፋሉ። አሁን ይሄ የአደባባይ ምርቃት ደስ የሚያሰኘው የት ነው የተመረቅክ ሊባል ነው። ይህ የፎቶ መረጃ አለው። ቤተ ክርስቲያንም ልጆቿን ታውቃለች። EOTC ከትቧል፣ መዝግቧል። እዚህ ጋር ሰላም አርጊው የተመረቁ፣ ደብረ ጽዮን የተመረቁ፣ ከመጋቢ አእላፍ ቅዱስ ያሬድ ተምረው የተመረቁ ደቀ መዛሙርት ነን የሚሉ ካሉ መቼ፣ የት፣ ምንድነው መረጃ ይመጣል። ስለዚህ እንዲህ ይፋዊ ምርቃት በጣም ደስ ስለሚያሰኝ በይፋ በቅድስት ቤተ ክርስቲያን አውደ ምሕረት ተመርቃችኋል። ደስ ይበላችሁ። ለመመረቃችሁ ማረጋገጫ የሆነውን የተዘጋጀላችሁን የምስክር ወረቀት ደግሞ ትቀበላላችሁ። እግዚአብሔር ከሁላችን ጋር ይሁን።
እዚህ በመቀጠል ስማችሁን የምንጠራ ተመራቂ መምህራን እየተነሳችሁ እየመጣችሁ የምስክር ወረቀቱን እንድትቀበሉ። መምህር ዮሴፍ ጌታቸው፣ መምህር ዮሴፍ ጌታቸው፣ መምህር ሳሙኤል፣ መምህር መንግስቱ ዘላለም፣ መምህር ነብየ ልዑል፣ መምህር ይሄይስ ፈንታ፣ መምህር ኤልያስ አቻምየለህ፣ መምህር ዮሐንስ ሀብቴ፣ መምህር ዮሐንስ ጌታነህ፣ መምህር ዮሐንስ ጌታነህ፣ መምህር ስሁል ምስጋናው፣ ስሁል ምስጋናው፣ መምህር ዮሐንስ ወንዴ፣ መምህር መዓዛ መንግስቱ፣ መዓዛ መንግስቱ፣ መምህር ታሪ ደሳለኝ፣ መምህር ጽጌ ድንግል፣ መምህር ጽጌ ድንግል፣ መምህር ለዓለም፣ መምህር ለዓለም፣ መምህር ናርዶስ አበበ፣ መምህር ናርዶስ አበበ፣ መምህር ሀብተ ማርያም ሀብተወልድ፣ መምህር ሀብተ ማርያም ሀብተወልድ፣ መምህር እጹብ መምህር እጹብ፣ እንግዲህ የአባት ስም አልደረሰኝም። መምህር ሕይወት፣ መምህር ሰናይ አስማረ፣ መምህር አብርሃም፣ መምህር አብርሃም፣ መምህር ክፍለ ዮሐንስ አታሌ፣ መምህር ቴዎፍሎስ፣ መምህር ሄኖክ፣ መምህር ስብሐት አስማረ፣ ስብሐት አስማረ፣ መምህር መልከጼዴቅ፣ መምህር ኮነ፣ መምህር ሰሎሞን፣ መምህር ዘላለም፣ መምህር ዘላለም፣ መምህር ኤልያስ፣ ኤርምያስ፣ መምህር ኤርምያስ፣ መምህር እጹብ ስመኝ፣ መምህር ሰምረ፣ መምህር ሰምረ፣ መምህር ፋኑኤል፣ መምህር ፋኑኤል፣ ሳህሉ፣ መምህር ሳህሉ፣ መምህር ማዕበል፣ መምህር ማዕበል፣ መምህር ዘራዳዊት፣ መምህር ጴጥሮስ፣ መምህር ነጎድጓድ፣ መምህር ጥበቡ፣ በመጨረሻ አለ መላከ ሰላም ለአባታችን ለብፁዕነታቸው ሰጥተው መምህር በዚህ በፊት ለፊት መጥተው ስጦታው እንዲቀበሉ።
ብፁዕ አባታችን
ስጦታ አሁንም ለመምህር ቅዱስ ተበርክቶላቸዋል። መጽሐፈ ሰዋስወ ጊዮርጊስ በግዕዝ ከአለቃ ኪዳነ ወልድ ክፍሌ የተዘጋጀ ማለት።
እኔ ጨርሻለሁ። ሳድሻ አንድ ግሩም picture አለ። አነሳ በስልክ።